ለታመመ መድኃኒትን፣ ለተቸገረ ማግኘትን፣ ለተከፋ መደሰትን፣ ላዘነ መጽናናትን አላህ ይወፍቀን እያልኩኝ ውድና የተወደዳችሁ የቻናሌ ቤተሰቦች አሰላሙ አለይኩም ወራህመቱላሂ ወበረከቱ። እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የዛሬዋ አጭር ርዕስ ይቅርታ የሚል ነው። ኢንሻአላህ አብራችሁ ቆዩ። ይቅርታ የፍትሃዊነት አንዱ ክፍል ነው። የተበደለን ሰው መጠገን የሚችለው ትክክለኛው መድኃኒት ትክክለኛ ይቅርታ ብቻ ነው። ጀግና ማለት መበቀል እየቻለ ይቅርታ የሚያደርግ ነው። ይቅርታ ጥላቻ ማሸነፊያና የደጋግ ሰዎች ባህሪ ስትሆን፣ ኩራተኛና አምባገነን ሰው ደግሞ ይቅርታን ሽንፈት አድርጎ ይቆጥረዋል። በትክክል ለወደድከው ሰው እየበደለህም ቢሆን ይቅርታ ተመጠየቅ አትሰስትም። በጎ አሳቢና መልካም ስነ ምግባር ያለው ሰው ወደ ጌታው መንገድ ለመድረስ ቅርብ ነው። መልካም ስነ ምግባር ወደ ስኬት ከሚያደርሱ መርከቦች አንዱ ነው። የመልካም ስነ ምግባር መሰረቱ እውነተኝነት ሲሆን፣ ምሰሶው ደግሞ ይቅርባይነት ነው። በራስህ ላይ ቢሆን እንኳ እውነትን ተናገር፣ ይህ የመልካም ባህሪ ነውና። ምግብና መጠጥ ውጫዊ አካልን ይገነባል። መልካም ስነ ምግባር ግን ልብንና ውስጣዊ አካልን ይገነባል። ግፈኛን ለማሸነፍ ግፈኛን እንደ መሳሪያ አትጠቀም፣ አንተም የግፍ ቀማሽ ልትሆን ትችላለህና። በመጥፎ ተግባሩ ብዙ ሰዎች ሊያውቁህ ይችላሉ። በመልካም ተግባርህ ግን ብዙዎች ያከብሩሃል። እንደ ገንዘብ መልካም ስነ ምግባርን የሚያበላሽ ነገር የለም። መልካምነት በመጥፎ ጊዜ ይፈተናል። ለሰዎች የምትሰጠው ምጽዋት እንኳ ከሌለህ መልካም ንግግርን ለግሳቸው። መልካም ንግግር ምጽዋት ነውና ያኔ ሰጥቶ ከሚመጻደቀው የበለጠ ትሆናለህ። ብዙ መልካም ነገር ያለው ሰው ትንሽ መጥፎ ነገሩን ይሸፍንለታል። ብዙ መጥፎ ነገር ያለው ትንሽ መልካም ነገሩን እንደሚሸፍንለት ሁሉ መቆጣት ካለብህ መልካምን ለመስራት ስትል ተቆጣ። ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃ ገንዘብን አያጎድልም፣ ይቅርታ ከአላህ የሆነ ልቅናን ይጨምራል፣ መተናነስ ከአላህ የሆነ ከፍታን ያስገኛል ብለውናል። በሁለት ባለትዳሮች ወይም በሁለት ጓደኛሞች መካከል የጠበቀ ግንኙነት፣ የረዘመ ወዳጅነትና የሚያስቀና ፍቅር በመካከላቸው የሚኖረው ምንም አይነት ግጭት፣ ስህተት ወይንም ቅራኔ በመካከላቸው ስለማይኖር ሳይሆን የፈለገ ነገር ቢፈጠር በመተሳሰብ፣ በመነጋገር፣ በመተላለፍ፣ በመከባበር፣ በመተዛዘንና ይቅርታ በመባባል ችግራቸውን ስለሚፈቱ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።